የሪፐብሊካኑን ፓርቲ በመወከል በምክትል ፕሬዝደንትነት ለመወዳደር እጩ ሆነው የተመረጡት እንደራሴው ጄዲ ቫንስ በብሔራዊ የፖለቲካ መድረክ ላይ ለመጀመሪያ ጊዜ ባደረጉት ንግግር የሥራ ዕድልን በተመለከተና በሌሎችም ጉዳዮች ለአሜሪካውያን ቅድሚያ እንደሚሰጡ ተናግረዋል።
የውጭ ሰራተኞችን ማስመጣት ይበቃናል። አሜሪካውያን ጥሩ ስራና ደሞዝ እንዲያገኙ እንታገላለን።
በመላ አሜሪካ በአንጻራዊነት ብዙም የማይታወቁት ጄዲ ቫንስ የዬል ዩኒቨርሲቲ የሕግ ምሩቅና በአሜሪካ ሰራዊት ውስጥ ለ6 ዓመታት ያገለገሉ ሲሆን በሴኔት አባልነት የቆዩት ለአንድ ዓመት ከመንፈቅ ብቻ ነው። በመድረኩ ላይ ያስተዋወቋቸው ባለቤታቸው ኡሻ ቫንስ ነበሩ።
Chosen to help lead our country through some of its greatest challenges.
ሀገራችን ከፍተኛ ተግዳሮቶች በገጠማት በዚህ ወቅት ለመሪነት መርጣችሁታል። በእርሱ ላይ እምነት በመጣላችሁ ምስጋናዬ ከፍ ያለ ነው።
የትላንቱ ምሽት ለጄዲ ቫንስ ራሳቸውን ለሕዝብ ያስተዋወቁበት መድረክ ብቻ ሳይሆን በውጭ ጉዳይ ፖሊሲ ላይ ያላቸውን ግንዛቤ የሚያሳዩበት ነበር።
Together, we will make sure our allies share in the burden of securing
አጋሮቻችን የዓለም ሰላም በመጠበቅ ረገድ ድርሻቸውን እንዲወጡ እናደርጋለን። የአሜሪካ ታክስ ከፋዮችን ደግነትና እምነት የሚንዱ ሀገራት ከዚህ በኋላ በነጻ የሚያገኙት ነገር የለም።
ከየግዛቱ የመጡት የፓርቲው ወኪሎች ቫንስ ልምድ ያላቸው አለመሆኑ አያሳስባቸውም። ዋልተር ጉድዋተር ከቴክሳስ ወኪሎች አንዱ ናቸው።
የመረጥነው መሪ ሊሆን የሚችል ሰው ነው። መሪ ሊሆን እንደሚችልም አስመስክሯል። ደግሞም እንደኛ በዕድሜ የገፋ አይደለም።
ቫንስ ከዚህ በፊት በትረምፕ ላይ ሰንዝረውት የነበረው የሰላ ትችትም እንደማያሳስባቸው ወኪሎቹ ይናገራሉ። ሎሪ ሺፈር ከኢሊኖይ ግዛት።
I love that he's young and he can be molded.
ወጣት መሆኑንና በአስተሳሰብ ሊቀረጽ የሚችል መሆኑን ወድጀዋለሁ። አሜሪካ ትቅደም የሚለውን መሪ ቃሉ በማድረጉም አመሰግነዋለሁ። በትራምፕ ስር ሆነው እየተማሩ የበለጠ ሊያገለግሉ ይችላሉ።
አሜሪካንን እንደገና ጠንካራ እናድርግ በሚል መሪ ቃል ባመሸው ጉባኤ ላይ የቀድሞው ፕሬዝዳንት የበኩር ልጅ የሆኑት ዶናልድ ትራምፕ ጁኒየር ንግግር አድርገዋል። እንደ እርሳቸው አባባል አሜሪካውያን የገጠማቸው አማራጭ
ምርጫው በአሜሪካዊነታቸው በሚኮሩና በአሜሪካዊነታቸው በሚያፍሩ መካከል ነው። በስተመጨረሻ ምርጫው አሜሪካ ትቅደምና አሜሪካ ውራ ትሁን በሚሉት መካከል ነው።
የሪፐብሊካን ፓርቲው ብሔራዊ ጉባኤ ዛሬ ምሽት ይጠናቀቃል። ዶናልድ ትራምፕ በፓርቲው እጩ ሆነው መመረጣቸውን እንደተቀበሉ በንግግር ያሳውቃሉ። የግድያ ሙከራ ከተደረገባቸው በኋላ በሕዝብ ፊት የሚያደርጉት የመጀመሪያው ንግግር ይሆናል። ካትሪን ጂፕሰን ከሚልዋኪ ዊስኮንሰን ለላከችው ዘገባ እንግዱ ወልዴ ነኝ፣ ዋሽንግተን ዲሲ።